ከጤና ሙሲባ አላህ ይጠብቃችሁ። አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት።
አላህ ከእንደዚህ አይነት ነገር ይጠብቃችሁ። እንግዲህ ብዙዎቻችን ስንጠብቃት የነበረችው እህታችን ፋጡማ በዛሬው ዕለት እንግዲህ አዲስ አበባ ገብታለች። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ብዙዎቹ ከይር ነገር ለመስራት ስለ ፋጡማ ስትጨነቁ ያላችሁ ሰዎች፣ ፋጡማ የት ደረሰች፣ በምን ሁኔታ ላይ አለች ብላችሁ በጣም አብዛኛው ማህበረሰብ ይቻላል ስለ ፋጡማ ያላለቀሰ፣ ስለ እሷ ያላሰበ፣ ስለ እሷ ያላዘነ ሰው የለም። አልሐምዱሊላህ ዛሬ ከነበረችበት ከስደት ህይወት ዛሬ በሰላም ወደ አዲስ አበባ እንደገባች ተናግራለች። ያለውን ሙሉ ዶክሜንቷን የሐኪም ቤት ማስረጃዋን ይዛ በዛሬው እለት እንግዲህ በሰላም አዲስ አበባ ገብታለች። አሁን አዲስ አበባ ነው የምትኖረው እና ደግሞ የተለያየ መልእክቶችን አስተላልፋለች። እስቲ ቪዲዮውን ደግሞ ወደ እናንተ ላሰማችሁ እናመለሳለሁ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከጤና ሙሲባ አላህ ይጠብቃችሁ፣ አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት ይኸው ይዤ ገብቻለሁ። እንደገና ደግሞ ሲዲው ይኸው የእጢውን መጠን የሚያሳያሉት ሲዲው ደግሞ ይዛ ይኸው ይዤ መጥቻለሁ። ሁሉን ነገር ተረክቤ እና ለዶክተር አብይ አድርሱልኝ። ደግሞ ታዋቂ ሰዎች ባካችሁ፣ አሁን ለምሳሌ ፓስተር አብነት ትላልቅ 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 ያላችሁ ተባበሩኝ። ዶክተር አብይ ነፃ ምርመራቱ ነፃነቱ አይደለም ምርመራውን ይፋጠንልኝ እና ይንገረኝ ይንገሩኝ ልወቀው ያለውን ነገር። እና አሁን ደም ሲወጣ ያው ተስፋዬን ባላ ስላደረኩ አሁንም ተስፋ አድርጌያለሁ። ለምን ኢንፌክሽን ፈጥሮ እንዲሆን ላሙና ሲቆርጡ የነበረበት ብዬ በሀይር ነው ያሰብኩት። አሁንም ደህና ነኝ። አሁንም ግን ትናንትና ስመጣ በጣም አቅቶኝ ስልኬን እንኳን መያዝ አቅቶኝ የሚያውቀኝ ሁላ ሰው ቲክቶክ ላይ ያለ ያየ ሰው አብሽሪ ብሎ ዘመዶቼ ዘንድ ስትገናኝ ባለቤቴ ጋር ልጄ ጋር ስትገናኝ ሄድ ይዘው የሀገሬ ሕዝብ ይዞ መጥቶ ውጭ አውጥቶ አገናኝቶኛል። ዘመዶቼ ጋር እኔ አቅቶኝ ነበር። አሁን ተኝቼ ውዬ ትንሽ አሁን ሻል ሲለኝ ነው ተነስቼ ቪዲዮ ሰራ የተነሳሁት። እና ውዶቼዋ በእኔ ደረሰ በእናንተ ይድረስ። ዶክተር አብይ እንዲያናግረኝ አድርጉልኝ። ስልኬንም አብዛኞቻችሁ ታውቁታላችሁ። ይኸው ማስረጃ ይዤ ነው የመጣሁት ሁሉን እና ይልኝ እና እንግዲህ ልክ ነው ውጤቱ የተሳሳተ አይደለም ከተባለም ምን አደርጋለሁ? አላህ የሰጠኝን ደግሞ የተሳሳተ ውጤትም ከሆነ እሰይ። እኔ መጀመሪያ ላይ ውጤቱ ተስፋ አለው normal እጢ ሊሆን ይችላል ብለው ነበር። በ endoscopy በ CT scan ምናምን ኋላ በእንትን በናሙና ነው ተረጋግጧል፣ ካንሰር ነው አራተኛ ደረጃ ብለው እንደዛ ያደረጉኝ እና ምናልባት ላሙና የሰዎቹ ላሙና ለእኔ አድርገውት እንዲሁም የሚልልታለኝ ምኞት። ስለዛ ደክሞኛል ማልቀሱ እኔንም አመመኝ። በቃ ላኩላል እንግዲህ ትረዱኛላችሁ። ይሄን ነው የምላችሁ። ዱአ አድርጉልኝ፣ በዱአ እንዳትረሱኝ አሁን።
ረቢ አላህ እንደ ምኞትሽ ያደርግልሽ። ወላሂ ምን አለ ምኞት እኮ አይከለከልም። ምን አለ ውሸት ባደረገው። ሁላችንም ይህንን ምኞት የምንመኘው ነው። እንግዲህ እንደምትመለከቱት ነው ሙሉ ዶክሜንቷን ሙሉ ሲዲዋን ነው ይዛ የመጣችው እና ደግሞ ያው ዶክተር አብይ እንደ ጠበቃት ታውቃላችሁ፣ ሀገር ስትገቢ በነፃ እኔ ሙሉ ምርመራ አደርግልሻለሁ ብለዋታል። አሁን ዳይል ደግሞ ያለችው አዲስ አበባ ነው። አሁን ደግሞ እየጠበቀችው ነው። አሁን እሱ ከደወለልኝ ነገ ዛሬ አልልም ነገውኑ መታከም እችላለሁ እያለች ነው። ልትታይ ትፈልጋለች እና በባለፈው share እንዳደረግነው ለሱ እንዲደርስ እንዳደረግነው ሁሉ አሁንም ሀገር እንደገባች እሷ ያለችበትን ቦታ ከእሷ ጋር እንዲገናኙ share እናደርገው። መልካም ስራ መስራት ጥሩ ነው አይደለ? መልካም ነገርን መስራት ነው። እሷን አንዴ አገናኝተን ያለችበት ካለችበት ህይወት ትንሽ ሀሳቡን መቀነስ ያለችበትን ሁኔታ ማወቅ ትልቅ ነገር ነው እና እባካችሁ share አድርጋችሁ ከዶክተር አብይ ጋር አገናኟት። እርግጠኛ ነኝ ዶክተር አብይ ያይዋል ብዬ አስባለሁኝ። ኢንሻላህ ይገናኛሉ። እኛ ያደረግነው ተስፋ ይሆናል ብዬ አስባለሁ። መቼም የሰው ልጅ ምን አይታወቅም እኮ ወላሂ። እሷም የሰው ሲዲ ሊሆን ይችላል እንደዛ ቢያደርግልኝስ እያለች ነበር እና አላህ ያደርግላታል፣ ውሸት ያደርግላታል ኢንሻአላህ ቢኢዝንላህ። ተስፋ በአላህ አይቆረጥም። ምን እንዳለች ታውቃላችሁ? እኔ ውሸት ነው ብባል፣ ይህ በሽታ ካንሰር አይደለም ብባል፣ ለእኔ የኢትዮጵያ ሕዝብ እንደዚህ እንዳዘለልኝ እንደዚህ ያለቀሰልኝ፣ እኔ ደግሞ ለተቸገረ እንደዚህ ለታመመ ኩላሊቱ fail የሆነን ሰው አሳክማለሁ ኢንሻአላህ ብላለች። ይህንን ንያዋን አላህ ያሳካለት። የእሷንም በሽታ ደግሞ አላህ ውሸት እንዲያደርግላት ሁላችሁም ጥሩ ምኞት ተመኙላት። አላህ ደግሞ ከዚህ በሽታ ነጃ እንዲያወጣት ደግሞ ዱዓ አድርጉላት። ባለፈው አይታችኋል። ይህን ነገር ያዘኝ፣ ይሄ በሽታ ተጠቃው ስትል ያላዘነ የለም። በዛ ላይ ደግሞ በስደቱ ናችሁ፣ በዚህ በሽታ ተጠቅታችሁ ይህንን ነገር ትሞታላችሁ፣ ይህ የመጨረሻችሁ ነው፣ አራተኛ ደረጃ ነው የደረሰው ብሎ መናገር ራሱ ያው ሞታችሁን መጠባበቅ ነው። ልጅቷ ደግሞ ማሻላ ተባረከላ ሰብር ያላት በቀዳና በቀድር የምታምን ጀግና ሴት ናት። አደነኳት። የሰው ልጅ ሞቱን እየተጠባበቀ ባለበት ሰዓት ያ ረቢ ዱዓ ማደርግበትን ቀን ወደ ተውበት የምመልስበትን ቀን ትንሽ እድሜ ገፋ አድርግልኝ ብሎ መሞት አይቀርም። ግን ለይለትን ቀድር እንኳን ረመዳን ደርሼ ለይለትን ቀድር ዱዓ አድርጌ ሰግጄ እንኳን ረመዳንን ጾሜ ብሞትስ ብላ ስትል ቀላል አይደለም አንጀት የተላወሰውና ኢንሻአላህ ከዛም በላይ ደግሞ ረጅም ጊዜ ቆይታ አላህ ሱብሃነሁ ወተዓላ ከልጆቿ ቀላቅሏት። አሁን ያለችው አዲስ አበባ ነው። ልጆቿ ያሉት እንግዲህ ሌላ አካባቢ ነው እና እነሱ ጋር ሄዳ ልጆቿን አይታ ልጆቿን አሳድጋ ራሷ ማለት ነው ከዚህ በሽታ አላህ ነጃ አድርጓት። ማን ያውቃል? በአላህ እኮ አያልቅበትም። እኛ ያኔ አላህ ማድረግ የማይችለው ነገር የለም እኮ። አላህ ያመጣል፣ ሁሉንም ነገር ያነሳል። ማንሳትም የሚችል ጌታ ነው፣ ማምጣትም የሚችል ጌታ ነው። ምን አለ የእኛን አዘኔታ አይቶ የእሷን የውስጧን ርህሩህነት አዛኝነት አይቶ ይህንን በሽታ ከላይ ላይ አንስቶላት ደስተኛ ሁና ያለችውን ነገር ደግሞ እኔ ኩላሊት fail ያደረጉ ሰዎችን ኩላሊት አሳክማለሁ ያለችውን ደግሞ አላህ ተግባራዊ ቢያደርግላት። የኢትዮጵያ ሕዝብ እኔ አይቼዋለሁ እና እኔ ያልኩትን ይፈጽምልኛል፣ ብቻ ይሄ ነገር የለብሽም ይበሉኝ ስትል ነበረ። እስኪ ሁላችንም ዱዓ ጸሎት እናደርጋት። ደግሞ ቪዲዮውን አማና አማና ሁላችሁም ቪዲዮ እንዲደርስ share አድርጉ። ዶክተር አብይ ጋር ብዙዎቹ እንግዲህ ለእሷ ይረባረባሉ ብዬ አስባለሁ። እንዲሁም ደግሞ ለወንድማችን ማስተር አብነት ከበደ ለእሱም ጥሪ ያደርጋለች እንዲደርስ፣ እንዲሁም ደግሞ ትላልቅ የሚዲያ ባለቤቶች እንዲሁም መርዳት የሚችሉ ሰዎች እንዲያግዟት ከእሷ ጎን እንዲሆኑ ጥሪ ያቀርባለች። ሰምታችኋል። ሁላችሁም share አድርጋችሁና እሷን ማገዝ የሚችል መርዳት ለሚችል ሰው share አድርጉ። ታውቃላችሁ ሁሌ ብዙ ጊዜ እኮ እኛ የመዳም ቅመሞች ማሳከመን እንጂ የሚያሳክመንን ሰው አናገኝም። በተለይ ደግሞ የመዳም ቅመም ላይ ሲሆን ከባድ ነው። እንደ ሻማ ለራሷ እየቀለጠች ለሌላ ሰው የምትኖር ናት እና ለእሷ ደግሞ ዞር ብትሉ ማንም ከጎኗ የለም። ግን እኛ ደግሞ እርስ በራሳችን እንረባረብ። እያያችሁ ነው አይደለ? በዙሪያችን እስካሁን ድረስ ለእሷ እየጮህን ያለ ነው፣ እንዲህ ይደረግላት ምናምን እያልን ያለ ነው። ቪዲዮዋን share እያደረግን ያለች ነው። እኛው የመዳም ቅመሞች ነን እና በስ አልሐምዱሊላህ አላህ ደግሞ ገፉሩ ራሂም ነው። ቤት በኩል እንደሚያመጣው አይታወቅም። ይኸው ይሄም መልካም የሆነ ዶክተር ሙሉ ምርመራውን ሸፍኜ እኔ በነፃ አክማታለሁ ብሏል። እና ደግሞ አሁን በሰላም ሀገር ገብታለች። ያለውን ሁኔታ ሁሉንም ነገር ወረቀት ይዛ ገብታለች። አላህ ደግሞ ነጃ ያወጣታል፣ እሱም ምርመራ ያደርግላታል ብዬ ተስፋ አደርጋለሁ። እና ሀገር ሳትሄድ ቀድማ ምርመራውን ብታደርግ እናንተ share ብታደርጉ ለእሱ እንዲደርስ ብታደርጉ መልካም ነው ውዶቼ። Share አድርጉ። ይህንን መረጃ ላድርሳችሁ ብዬ ነው። አመሰግናለሁ። በቻላችሁ መጠን share አድርጉት። ያው በሌላ ጊዜ በሌላ ቪዲዮ ተመልሰን እንገናኛለን።